በህዝብ ማዕበል የሚባለው ለምን እንደጠየቃችሁኝ አይገባኝም። በገፍ ሰው አስገብተን human wave የሚባለው ባይዘው የአንደኛ ዓለም ጦርነት ላይ ሁሉ የሚጠቀሙበት የነበረ ነው። በገፍ ሰው ታስገባና የሚያልቀው አልቆ በተኩስ ለማባከን ሲባል ሰው ተኩስ ላለማባከን ሲባል ሰው የምታባክንበት ውጊያ ነበር። ይሄ ወጣት የትግራይ ወጣት ከትምህርት ገበታው ተፈናቅሎ ከዩኒቨርሲቲ ከስራው ሐኪሞች ሳይቀር ክላሽ አንጠልጥለው ለትግራይ ነጻነት የሚዋደቁለት ሁኔታ ነው ያለው። ሰራዊታችን ህዝባዊ ሰራዊት ይሄ በገፍ ሰው አስገብተን human wave የሚባለው ባይዘው የአንደኛ ዓለም ጦርነት ላይ ሁሉ የሚጠቀሙበት የነበረ ነው። በገፍ ሰው ታስገባና የሚያልቀው አልቆ በተኩስ ለማባከን ሲባል ሰው ተኩስ ላለማባከን ሲባል ሰው የምታባክንበት።
ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና ለሁላችሁም በያላችሁበት እየተመኘው፣ ልክ እንደተለመደው ሰዓታችንን ጠብቀን ለዕለቱ የያዝናቸውን መረጃዎች ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እያልኩ ወደ መረጃዎቼ ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe አድርገው በየቀኑ ትክክለኛና ወቅታዊ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ፣ በቅድሚያ ቪዲዮውን ከመጀመሩ በፊት ቪዲዮው ልክ እንደ እናንተ ላሉ ለሀገር ወዳድ ኢትዮጵያዎች የመድረስ እድሉ እንዲሰፋ like አድርገው እንዲጀምሩ እየጠየቅኩ ያለዎትን ሀሳብና አስተያየት በ comment section ኑ ላይ ማስቀመጥ ይችላሉ። ወደ ዋና ዋና ዜናዎች አለፍኩ። ዋና ዋና ዜናዎች፦
ህወሓት በዛሬው የግንባር ውሎ ከባድ ሽንፈት ገጠመው። ህወሓት ተስፋ ቆረጠ። የጫርኩት እሳት በላኝ አለ። ኤርትራ ጨከነችብኝ፣ ምስራቅ እዝ አስፈራኝ፣ ግንባሩ በዛብኝ ብሏል። ይህ መረጃ በስፋት የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘግቧል። ይህንን መረጃም በስፋት የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ የህወሓት ኃይል ወልዲያን ከተማ ተቆጣጥሯል እየተባለ በተለያዩ ሚዲያዎች የሚነዛው ወሬ ሐሰት ነው ሲል የወልዲያ ከተማ መስተዳደር አስታውቋል። እነዚህ መረጃዎችና ሌሎች በዋና ዋና ዜናዎች ላይ ያልተካተቱ መረጃዎች በስፋት የምናስደምጣችሁ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ህወሓት ተስፋ ቆረጠ፣ የጫርኩት እሳት በላኝ አለ። ኤርትራ ጨከነችብኝ፣ ምስራቅ እዝ አስፈራኝ፣ ግንባሩ በዛብኝ ብሏል። ዛሬ ከሰዓት የህወሓት ወታደራዊ አዛዥ ጄኔራል ታደሰ ወረደ የተስፋ መቁረጥን የሚያመለክት መግለጫ አውጥተዋል። በመግለጫው በዋግኽምራ አበርገሌ በኩል እና በወልቃይት ደደቢት አቅጣጫ መድፍና ታንክ እየወረደብን ነው ብሏል። ከሁሉ ግን የሚብሰው በአዳቡ አቅጣጫ የተሰማራው የኤርትራና የኢትዮጵያ ጥምር ጦር ነው ብሏል። ሰመራ ላይ መቀመጫውን ያደረገው ምስራቅ እዝ በኡማጁር በኩል ወደ ኤርትራ ተሻግሯል የሚለው የጄኔራል ታደሰ ወረደ መግለጫ ይህ ኃይል ታንክና መድፍ ይዞ ተሻግሯልም ብሏል። የኤርትራ ጄኔራሎች በጋራ የተሳተፉበት የግምገማና የስትራቴጂ ነደፋ መድረክ ተደርጓልም ብሏል። የምስራቅ እዝ ከኤርትራ ኃይል ጋር ሆኖ ትግራይን ለመክበብ ስምሪት ተሰጥቶታል። ይህም ተስፋ አስቆራጭ ነው። በዋግኽምራ በኩል በአበርገሌ በኩል የተከፈተው ዘመቻ ሳምሪን ለመቆጣጠር ነው ብሏል ጄኔራል ታደሰ። ጄኔራል ታደሰ ይህን መግለጫ ሲሰጥ ፋታው ተኮሳትሮ ድምፁ እየተቆራረጠ በሐዘን ድባብ ሆኖ ነበር። የኢትዮጵያ መንግስት በበኩሉ ህወሓት በሁመራ በበረከትና ልጉዲ አቅጣጫ በዋግኽምራ በአበርገሌ ውጊያ ከፍቶብኛል ብሏል። ውጊያውን ለመከላከል ጥምር ጦሩ እርምጃ እየወሰደ ነው ብሏል። ይህን ሁሉ መረጃ ይዞ ብርሃን ሚዲያ ደግሞ የራሱን ዘገባ ከሁመራ በረከት እስከ ወልዲያ ጎብዬ፣ ከወርቄ እስከ አብሮሃራ፣ ከአፋር አሉ ወረዳ እስከ ዋግኽምራ አበርገሌ የጦርነቱን ወቅታዊ ሁኔታዎች ከየቦታው በስልክ መረጃ አስነብቧል። በወልቃይት በኩል ከሁመራ 20 ኪሎ ሜትር ራቅ ብሎ በሱዳን የሚገኙ የሳምሪ ቡድን አባላት ከሌሊቱ 11 ሰዓት እስከ ቀኑ 5 ሰዓት ውጊያ ከፍተው ነበር። በረከት በተባለ የወልቃይት ግዛት የተከፈተው ጦርነት ኃይልን መበተን መሰረት ያደረገ እንጂ ዋነኛ ጦርነት አልነበረም። አሁን ምሽቱን ሁመራ ሰላም ናት፣ ወልቃይት ተረጋግቷል። ጦርነቱ ከ5 ሰዓት በኋላ አልቀጠለም። መጀመሪያ የከባድ መሳሪያ ድምፅ ይሰማ ነበር እና ከሱዳን ድንበር አቅራቢያ በረከት በተባለች አካባቢ ተኩስ ተጋግሎ የነበረ ሲሆን ከሰዓት የህወሓት ወታደሮች ወደ ሱዳን ተሻግረዋል። በሱዳን ያሉት የህወሓት ወታደሮች በሱዳን ዳርፉር፣ በላይቤሪያ፣ በሶማሊያ ሰላም ማስከበር የቆዩና የኢትዮጵያ መከላከያ አባል የነበሩ ናቸው። እነዚህ ወታደሮች ከትግራይ ወጣት በተፈናቃይ ስም ወደ ሱዳን አስወጥተው በትንሹ 10,000 ጦር አዘጋጅተዋል። ይህ ጦር በአበርገሌና በወልዲያ ግንባር የህወሓት ኃይል መቀጣቱን ተከትሎ ኃይል ለመበተን በወልቃይት ጦርነት ከፍቷል። ጦርነቱ ወዲያው መክሸፉን ብርሃን ሚዲያ ከቦታው አረጋግጧል። በዋግምራ በአበርገሌና በጻግብጂ አቅጣጫ ህወሓት ጦርነት ከፍቷል። ለአንድ ዓመት ያህል በህወሓት ቁጥጥር ስር የቆየው አበርገሌ ዛሬ ከሰዓት በኢትዮጵያ ጥምር ጦር ቁጥጥር ስር ገብቷል። የኢትዮጵያ ጥምር ጦር በሰቆጣ ባለ አቅጣጫም በማጥቃት በርካታ አካባቢዎችን ነጻ አድርጓል። የዋግ ሚኒሻ እና ወጣት ተሰልፎ ጥምር ኃይሉን ተቆጣጥሯል። በሀገራችን ላይ ከአበርገሌ መቀሌ 90 ኪሎ ሜትር ብቻ ይርቃል። ጥምር ኃይሉ የተወሰነ ከገፋ መቀሌ በመድፍ እርከን ውስጥ ትገባለች። ይህ ለህወሓት አስፈሪ መርዶ ነው። በሌላ አቅጣጫ ዛሬ ከባድ ውጊያ የነበረው በግዳን ሙጃ አቅጣጫ ነበር። በዚህ አቅጣጫ በኩል መስክ አድርጎ ጋሸናንና ላሊበላን ለመቆጣጠር ህወሓት ሙከራ አድርጎ ሙጃ ከተማንም በቁጥጥር ስር ውላለች። ሙጃና ጀመዶ ተራራ፣ ስሚዛ ማርያም፣ ሺዎች ማርያም በከፊል በጥምር ጦሩ ቁጥጥር ስር ሲሆኑ ጋሸናና ላሊበላ ከስጋት ቀጠና ነፃ ሆነዋል። የእጇን እመቤት ደመላሿን ወልዲያ ሊቆጣጠራት የነበረው ህወሓት ከባድ ሞት በአየር ኃይል ደርሶበታል። የድሮን ግብር ከወልዲያ በቅርብ ርቀት ላይ ዛሬ ጥቃት ፈጽሟል። በዛም የህወሓት ኃይል ወገቡን ተመቶ ጎብዬን አልፎ ወደ ሮቢትና አራዶም ፈርጥጧል። ጎብዬ በከፊል በጥምር ጦሩ ቁጥጥር ስር ገብታለች። ሌላው በጣም ከባድ ውጊያ የዋለው በወርቄና በሐራ ማለትም በራያ ቆቦና በሀብሩ ወረዳዎች አካባቢ ነው። ሀብሩ ወረዳ ላይ የምትገኘውን ሐራ ከተማን በመቆጣጠር ከወልዲያ 30 ኪሎ ሜትር አልፎ መርሳን ቆርጦ አምባሰል ሐይቅ ብሎ ወደ ኩታበር ገስግሶ ደሴን ለመያዝ ህወሓት ሙከራ አድርጎ ሳይሳካለት ሐራ ከተማ ላይ ተቆርጦ ቀርቷል። ሐራና ወርቄ ዛሬም በጥምር ኃይሉ እጅ ላይ ወድቀዋል። ድሮኖች፣ ጀቶች የህወሓትን የጦር ክምችት በመቆጣጠር የኃይል ሚዛን አዛብተዋል። በዚህም ህወሓት ተስፋ እየቆረጠ ጥምር ኃይሉ እየጎለበተ ሄዷል። ዛሬም በመቀሌ፣ በመሆኒ፣ በደደቢት፣ በራያ ድሮኖች ጥቃት ፈጽመዋል። በሌላ በኩል በዛሬው ዕለት ተመድ ባወጣው መግለጫ ወደ 50 ሺህ ተፈናቃዮች በአዲስ አበባ ተመዝግበዋል። እነዚህ ተፈናቃዮች ከቆቦ እስከ ወልዲያ የተፈናቀሉ ሲሆን አሁን የወልዲያ ተፈናቃዮች እየተመለሱ መሆኑ ታውቋል። በሌላ መረጃ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘገበ። የአካባቢው ነዋሪዎች ለዶይቼ ቬለ እንደተናገሩት ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸውን የአይን እማኞች የገለጹት። የአይን እማኞቹ ለዶይቼ ቬለ እንደተናገሩት መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋቱን ገብተው ከተማዋን ተቆጣጥረዋታል። ታጣቂዎቹ ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋል። ትናንት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማዋ ገብተው ከኦነግ ጋር አብራችኋል በሚል በመደዳው ከተማዋ ላይ ተኩስ በመክፈታቸው ከ15,000 የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል። ከትናንት ማታ ጀምሮ እስከ ዛሬ ድረስ የ55 ሲቪል ዜጎች አስከሬን መቅበራቸውንና የ32 ሰዎች አስከሬን በየጫካውና በየገደሉ እየፈለግን ነው ሲሉም የችግሩ ስፋት አስረድተዋል። ይህንን መረጃ ያገኘነው ከጀርመን ድምፅ DW ነው። በሌላ መረጃም የህወሓት ኃይል ወልዲያ ከተማን ተቆጣጥሯል እየተባለ በተለያዩ ሚዲያዎች የሚነዛው ወሬ ሐሰት ነው ሲል የወልዲያ ከተማ መስተዳደር አስታውቋል። የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ከተማዋን በጠላት ቁጥጥር ስር አለመውደቁና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ሲሉ መግለጫቸውን ተናግረዋል። የሀገር መከላከያ ሰራዊትና ጥምሩ ኃይሉ ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ በመፍለሱና ሲዋጋ የነበረው የመከላከያ ሰራዊት ወደ ወልዲያ ከተማ በመምጣቱ ማህበረሰባችን በትናንትናው ዕለት ትንሽ የመረበሽ ስሜት ቢኖርም ከትላንትና ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችንን እንዲረጋጋና ሰላም ወደ ነበረበት እንዲመለስ እየሰራን ነው ብለዋል። ከተማዋ ሰላም መሆኗንና በአሁኑ ሰዓት የሀገር መከላከያ ሰራዊት የአማራ ልዩ ኃይል ፋኖና ሚሊሻ በጥምረት በግንባር እየተዋደቁ በመሆኑ ከተማዋ ማህበረሰብ በተጨማሪም መላው የሰሜን ወሎ ህዝብ፣ የክልሉና አጠቃላይ የኢትዮጵያ ህዝብ ለጥምር ጦሩ ደጀን እንዲሆን ጥሪ ማቅረባቸውን ብስራት ከከተማ መስተዳደሩ ያገኘው መረጃ ያሳያል።
ውድ ተመልካቾቻችን፣ ለሰዓቱ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። ዳግም በሌላ መረጃ እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።